ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ መስከረም 12 2018 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሪ ዋጋ ተመን በዛሬው ዕለት በስንት እየገዙ ነው፣ በስንት እየሸጡ ነው የሚለውን መረጃ ወደ እናንተ ልናካፍል ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪም የ20 ሀገራቶችን የምንዛሪ ዋጋ ተመን፣ እንደዚሁም በባንኮች ደረጃ ደግሞ የሶስት ባንኮችን የምንዛሪ ዋጋ ተመን፣ ከሶስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምጠቁማችሁ ይሆናል። እነሆ የጥቁር ገበያ ሐዋላ ምንዛሬም እጅግ እጅግ በጣም እየጨመረ ይገኛል። አሁን ላይ ዶላር እጅግ በጣም እየጨመረ ነው። አሁንም የተለያዩ ሀገራቶች ገንዘብም እንደዚሁ ጭማሪ ላይ ናቸው። እንደዚሁም ምሁራን እንደገለጹት ከሆነ በቅርብ ጊዜያት ዶላር ወደ 200 ብርም እንደሚገባ ገልጸዋል። እንደተመለከትነውም ከሆነ ደግሞ እለት በእለት ቀን በቀን ሰሞኑን እየጨመረ ይገኛል። በዚህ ሳምንት ውስጥ በአንድ ቀን ውስጥ ብቻ ከ1 ብር በላይ ሳይጨምር አያድርም። እናም በዚህ አይነት ከቀጠለ የጥቁር ገበያ ሐዋላ ምንዛሬም በቅርብ 200 ገብቶ እንደምናየው ነው የሚነገረው። እናም ቤተሰቦች፣ እሱን እንግዲህ በጊዜ ቆይታ የምንመለከት ይሆናል። የባንኮችም የምንዛሪ ዋጋ ተመን እለት በእለት እየጨመረ ነው የሚገኘው። ጥቁር ገበያውን እየተከተለ ነው የሚገኘው። ባንኮችም ፉክክር ላይ ነው ያሉት። እጅግ በጣም በሰሞኑ ጭማሪ ነው ያደረጉት። ከአንድ ዓመት በፊት እንግዲህ እንደምታዩት ግራፉን ከ54 ብር ነው ወደ 142 ብር የገባው ማለት፣ ከ54 ብር ወደ 142 ብር የገባው ገና አሁን በቅርብ ነው አንድ ዓመት የሞላው። እናም ብሔራዊ ባንክ በዚህ አይነት መንገድ የሚቀጥል ከሆነ የጥቁር ገበያው እጅግ በጣም እንደሚጨምር ነው ምሁራን የሚናገሩት። እንደዚሁም ባንኮችም ከዚህ በላይ እንደሚጨምሩ ነው የሚናገሩት ምሁራን። እናም እንግዲህ እሱን በጊዜ ቆይታ እንመለከተዋለን። ቤተሰቦች፣ እንግዲህ በዛሬው ዕለት ያሉትን comment ኦች እንመልስና ከዛም ወደ ዋናው መረጃችን እናልፋለን። የመጀመሪያውም ጥያቄ እንደዚህ ይላል። ገንዘባችንን በዶላር ብንልክ ይሻላል ወይስ በዲናር ብንልክ ይሻላል ብሎ ጠይቀዋል። ምን መሰላችሁ እህትና ወንድሞቼ፣ ገንዘባችሁን የምትልኩት በጥቁር ገበያ ነው ወይስ በባንክ ነው የምትልኩት? ገንዘባችሁ በጥቁር ገበያ ወይም ደግሞ በሐዋላ ገንዘባችሁን የምትልኩ ከሆነ ያው ነው፣ ልዩነት የለውም ብዙ። ነገር ግን በጥቁር ገበያ ሳይሆን በባንክ ቤት ነው የምልከው ካላችሁ ግን በጣም ልዩነት አለው። በሰሞኑን የተፈጠረው ላስታውሳችሁ ወይም ደግሞ ልንገራችሁ። አንዲት እህታችን በቅርብ ጊዜ 2400 ሪያልን ወደ ዶላር በመቀየር ገንዘቧን ወደ ኢትዮጵያ ትልካለች። በመጀመሪያም 2400 ሪያሉን ወደ ዶላር ስትቀይረው 619 ዶላር ሆነ። ከዛም ወደ ኢትዮጵያ ደግሞ ገንዘቧን ስትልከው ስንት ሆነላት? 94,000 ብር ሆነላት። ያንን 94,000 ደግሞ ለ619 ዶላር ስናካፍለው 151 ብር ይመጣል። በስንት ብር መነዘሯት? በ151 ብር። እሺ፣ እዚህ ጋር ትይዙልኛላችሁ። ወደ መጀመሪያው ስንመለስ ደግሞ 2400 ሪያል ነበራት። አሁን ወደ አንዱ ባንክ ለመላክ ብታስብ አሁን ላይ ከፍተኛ እየመነዘረ የሚገኘው እንግዲህ እንደምናውቀው የአዋሽ ባንክ ነው። የአዋሽ ባንክ እንግዲህ ቅሬታ አለበት። ቅሬታው እንዳለበት ነው ባለው የምንዛሬ እናባዛው። የአዋሽ ባንክ አንድ የሳዑዲ ሪያል እንግዲህ 42 ብር ነው እየመነዘረ የሚገኘው። ያንን 2400 ሪያሉን በ42 ብር ብናባዛው 100,800 ብር ይመጣል ማለት ነው። ምን ያህል ልዩነት አለው ማለት ነው? 6800 ብር ልዩነት አለው። ከስንት ሺህ ሪያል ላይ? 2400 ሪያል ላይ 6800 ብር ልዩነት አለው ማለት ነው። ወደ ባንክ ስትልኩ በዶላርና በሪያል ገንዘባችሁን ብትልኩ ይህን ያክል ነው ልዩነቱ። እናም ይህን እንድታውቁ ለማለት ያክል ነው። እናም ገንዘባችሁን ከመላካችሁ በፊት በደንብ አድርጋችሁ ብታዩ የተሻለ ይመስለኛል። ቀጣይኛውም ጥያቄ እንደዚህ ይላል። እኔ ከሳዑዲ የምልከው በ mobile banking ነው። እናም 1000 የሳዑዲ ሪያል ወደ አዋሽ ባንክ ገንዘቤን ብልክ ስንት ይሆንልኛል ወይም ደግሞ ስንት ሆኖ ይደርሳል ብሎ ጠይቀዋል። እነሱ እንግዲህ እንመነዝራለን የሚሉት በ42 ብር ከ32 ሳንቲም እኛ እንመነዝራለን ይላሉ የአዋሽ ባንክ። እናም 1000 ሳዑዲ ሪያልን ስናባዛው 42,320 ብር ይመጣል ማለት ነው። ነገር ግን እንደዚህም ላይገባላችሁ ይችላል። የአዋሽ ባንክ በጣም አስቸጋሪ እንደሆነ በጣም ብዙ ቅሬታዎች እየቀረበበት ይገኛል። ባስቀመጠው የምንዘራ ዋጋ አይመነዝርም የሚል ቅሬታ በጣም ብዙ ሰዎች እያቀረቡ ይገኛሉ። በዚህ ነገር ላይም አዲስ ነገር ካለ በዚሁ ቻናላችን የምናሳውቃችሁ ይሆናል። በዛኛውም ቻናላችን ልናሳውቃችሁ እንችላለን። ቀጣይኛውም ጥያቄ እንደዚህ ይላል። እኔ ገንዘቤን የምልከው እስከዛሬም በጥቁር ገበያ ሐዋላ ምንዛሬ ነው። እናም አሁን ላይ ወደ አዋሽ ባንክ ስመለከት 42 ብር እንደሆነም እየተመለከትኩኝ ነው። እናም ይህን ስመለከት ወደ አዋሽ ባንክ ገንዘቤን መላክ ፈለግኩኝ፣ በህጋዊ መንገድ ማለት ነው። በዚህም 42 ብር ከሆነ በዚህኛውም 42 ብር ከሆነ ወደ አዋሽ ባንክ ገንዘብ መላክ ፈልጌ ነበር። እናም የአዋሽ ባንክ account ም የለኝም። ነገር ግን በ42 ብር ከመነዘሩ ነው ደግሞ የምንነግር ብላለች። ምን መሰለሽ እህቴ፣ ከዛ ሆነሽ የአዋሽ ባንክ account መክፈት አትችይም። ቤተሰብ ኢትዮጵያ ውስጥ ካለሽ ቤተሰቦች account ከፍተው ወደ እነሱ account ገንዘብሽ ማስገባት ትችያለሽ። ነገር ግን አንቺ ከዛ ሆነሽ መክፈት አትችይም ማለት ነው። በ42 ብር እርግጥም ይመነዝራሉ እንዴ ብለሽ ጠይቀሽኛል። ይሄ ነገር በጣም አነጋጋሪና በጣም አወዛጋቢ ሆኗል። የአዋሽ ባንክ 42 ብር አይመነዝሩም የሚሉ ግለሰቦች እየበዙ ይገኛሉ። ይህንንም እየተናገሩ የሚገኙት ወደ አዋሽ ባንክ ገንዘባቸውን ከላኩ በኋላ ነው የሞከሩት ግለሰቦች። የአዋሽ ባንክ የሚመነዝሩት በ39 ብር ነው የሚመነዝሩት እያሉ የሚገኙ ግለሰቦችም አሉ። አሁን ላይ እንግዲህ እውነቱ የትኛው ይሁን አልታወቀም። እናንተ ገንዘባችሁ ልካችሁ በትክክል የመነዘሯችሁ ካላችሁ በ comment ላይ አሳውቁኝ። እንደዚሁም ደግሞ በትክክል ያልመነዘሯችሁም ካላችሁ በ comment ላይ አሳውቁኝ። እስኪ እንመልከተው። ቤተሰቦች፣ የዛሬው ጥያቄዎች ይህን መስል ነበረም። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ ነው ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቤተሰቦች፣ ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው አንድ የአሜሪካን ዶላር። አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 167 ብር ከ16 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,716 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 169 ብር ከ99 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,699 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 209 ብር ከ71 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,971 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 121 ብር ከ01 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 12,101 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 110 ብር ከ22 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 11,022 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቻይና ዩዋን። አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 23 ብር ከ47 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2347 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 224 ብር ከ87 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22,487 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 17 ብር ከ72 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1772 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የኩዌት ዲናር። አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 547 ብር ከ11 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 54,711 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 45 ብር ከ46 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4546 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 44 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4445 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 435 ብር ከ89 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 43,589 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 235 ብር ከ51 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23,551 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 441 ብር ከ90 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 44,190 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 4 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 403 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 3 ብር ከ49 ሳንቲም እየተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 349 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የየመን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 0.69 ሳንቲም እየተመነዘረ ሲሆን 100 የመን ሪያሎች ደግሞ 69 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 50 ብር ከ04 ሳንቲም እየተመነዘረ ሲሆን 100 እስራኤል ሽቅሎች ደግሞ 5004 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ Indian ሩፒ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 1 ብር ከ89 ሳንቲም እየተመነዘረ ሲሆን 100 Indian ሩፒዎች ደግሞ 189 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የፓኪስታን ሩፒ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋም 0.58 ሳንቲም እየተመነዘረ ሲሆን 100 የፓኪስታን ሩፒዎች ደግሞ 58 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ እስካሁን ድረስ የተመለከትነው የጥቁር ገበያ ሐዋላ ምንዛሬን ዋጋ ነው። አሁን ደግሞ የኢትዮጵያ ንግድ ባንክን የምንዛሬ ዋጋ ተመን አብረን እንመለከታለን። አብራችሁን ቆዩ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ74 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ52 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ዩሮ በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 161 ብር ከ66 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 164 ብር ከ90 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያል በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የዱባይ ድርሃምን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ54 ሳንቲም እነሱ ይሸጣሉ። የዱባይ ድርሃምን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋ 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ54 ሳንቲም እነሱ ይሸጣሉ። እስካሁን የኢትዮጵያ ንግድ ባንክን ተመልክተናል። አሁን ደግሞ የአማራ ባንክን አብረን እንመለከታለን። በቅድሚያም የአማራ ባንክ 5 ብር ጉርሻ እንዳለው ላሳውቃችሁ ፈልጋለሁ። የአማራ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋም 142 ብር ከ96 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 145 ብር ከ82 ሳንቲም እነሱ ይሸጣሉ። ዩሮን በአሁኑ ሰዓት ላይ የአማራ ባንክ እየገዛበት ያለው ዋጋ 169 ብር ከ23 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 172 ብር ከ61 ሳንቲም እነሱ ይሸጣሉ። የአማራ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 38 ብር ከ92 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 39 ብር ከ70 ሳንቲም እነሱ ይሸጣሉ። የአማራ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 38 ብር ከ11 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ88 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ እንደሚታወቀው የሁለት ሀገራትን ነው በጣም አሪፍ ምንዛሬ እየመነዘረ የሚገኘው፣ እነሱን እንመለከታለን። የአዋሽ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 43 ብር ከ25 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 44 ብር ከ11 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 42 ብር ከ32 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ17 ሳንቲም እነሱ ይሸጣሉ። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረም። ቤተሰቦች፣ ይሄ ቪዲዮ ለሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካስባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ኢንሻአላህ በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።